ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ሐምሌ 23 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ስፖርት አካዳሚን የተመለከተውን ዜና ቀዳሚ እናደርጋለን። በአሁኑ ሰዓት ላይ ለሀገራችን የተለያዩ ክለቦችና ለብሔራዊ ቡድን በተለያየ የእድሜ እርከን በርካታ ስፖርተኞችን እያበረከተ የሚገኘው የኢትዮጵያ ስፖርት አካዳሚ ሳይንስን የተከተለ ስልጠና እየሰጠ እንዳለ ከናሁ ስፖርት ጋር ቆይታ የነበራቸው አሰልጣኝ በላይ አይችሉህም ተናግረዋል። አሰልጣኙም በቀጣይ ከክለቦች ጋር የወጣቶቹን መዳረሻ ለማድረግ እንደዚሁ ከክለቦች ጋር እየሰሩ እንደሚገኙም ጨምረው ተናግሯል። አስተያየታቸውን እንደሚከተለው ይቀርባል።
አካዳሚው ሳይንሳዊ ስልጠና ሰጥቶ ልጆችን ያስመርቃል። ግን ደግሞ ቅብብሎሹ በዛው ልጆቹን በእኛ በተቀበሉት መጠን ቅብብሎሽ ኖሮት እና የተሻለ ነገር ቢሰራ የተሻለ አስተዋጽኦ ይፈጥራልና አካዳሚው በጣም ልዩ ስራ ነው የሚሰራው። ሳይንሱን ተከትሎ ነው የሚሰራው። ከሳይንሱ አንጻር በዛው ባሰለጠነው ልክ ያስመርቃል። አስመርቆ ደግሞ ለክለቦች ሲደርስ ወይ ደግሞ ለብሔራዊ ቡድን ሲደርስ እንደ የስፖርት አይነቱ ሽግግሩን ተያያዥነት ያለው ቢሆን የበለጠ የተሻለ ይሆናል። ግን ዞሮ ዞሮ አካዳሚው ሳይንሳዊ ስልጠና ነው የሚሰጠው። ሳይንሳዊ ስልጠናውን ደግሞ የሚታይም ነው። ያው ልጆቹ እኔ አሁን ባለሁበት ስፖርት በአጋጣሚ እኔ ሶስት ስፖርቶችንም እመራለሁ እንደ department head ሆኜ ስመራ በእነዚህ ስፖርቶች ራሱ ልዩ የሆኑ ነገሮች አሉት። የተሻሉ እንደሆኑ ወደ ክለብ የሚሄዱ ወደ ብሔራዊ ቡድን ሲሄዱ የአካዳሚ ልጆች እንደሆኑና ስልጠናውም የልጆቹን እድሜ፣ የአገርን ፍላጎት፣ የክለቦችንም ፍላጎት የያዘ ስልጠና እንደሆነ ያስታውቃል። ያው ሳይንሳዊ ስንል እዛ ጋር ብቻ አይደለም፣ ገበያውንም ያየ ነው ሳይንስ የምንለው እና ገበያውንም ያተኮረ፣ የእኛ ገበያ ደግሞ ክለቦች ናቸው። የእኛ ገበያ ደግሞ national team ነው እና እዛ ላይ ሊደርሱ በሚችሉ መልክ የሚዘጋጅ ስለሆነ በብዙ ነገሮች የተሻለ ሳይንሳዊ ስልጠና እየሰጠን እናወጣለን ብዬ ነው የማስበው።
ከአካዳሚው ጋርስ ክለቦች ምን አይነት ትስስር ማድረግ አለባቸው? ምክንያቱም በጣም ጥሩ academically ም ብቁ የሆኑ ወጣቶች ታዳጊዎች የሚፈሩበት ተቋም እንደመሆኑ መጠን ክለቦች በቀላሉ ብዙ ነገር ያለቀላቸውን ስፖርተኞች ነው የሚያገኙት እና ከዲሲፕሊንም አንጻር ማለት ነው። ምን አይነት ትስስር ማድረግ አለባቸው?
አዎ፣ ትስስሩ በብዙ ነው። አንደኛ ልጆቹ በማህበራዊ ግንኙነታቸው አንድ ትስስር ቢኖረው፣ ሁለት ደግሞ የ performance ም ቅብብል፣ ልጆቹ ምን ጋር ነው ያሉት፣ ወዴት ነው መሄድ ያለባቸው። አንዳንድ ያው ስልጠና አያልቅም። የልጆቹም እድሜ፣ የእኛ ልጆች በብዙ ነገር አድገው ሳይጨርሱ ነው የሚወጡት። በተለይ ከእድሜ ጋር የሚመጡ ነገሮች አድገው ሳይጨርሱ ነው የሚወጡት። ከዚህ ጋር የተያያዙ ነገሮች ስልጠናዎችን፣ የስልጠና ጫናዎችን፣ የውድድር ጫናዎችን እና እንዲሁም ደግሞ የልጆቹ እዚህ በቆይታቸው እንዳልኩት ከእድሜም እድገት ያልጨረሱ ስለሆኑ እነዛ ሊያሸጋግር የሚችል የማህበራዊ ግንኙነትንም አያይዘው ሽግግር ወይ ደግሞ ግንኙነት ቢኖራቸው ክለቦችና አካዳሚው እኔ ጥሩ ነው እላለሁ። ምክንያቱም
ያው ተጫዋችንም የመግዛት
የመግዛቱም አሁን እንደሱ አይነት ነገሮች ላይም ከግዢም ጋር ተያይዞ ያው አካዳሚው እስካሁን የረቀቀ ነገር የለውም። ግን የራሱ በዝውውርና ከተመረቁም በኋላ ከክለቦች ጋር ውል እያፈራረመ ይልካል። ይሄ ግን በተለያዩ ነገር ወደ ውስጥም አካዳሚው የሚጠቀምበት መስጠት ብቻ ሳይሆን በሰጠው ልክ ደግሞ የሚያገኝበትም ነገር ቢኖረው፣ ያው ይሄ እንግዲህ የመንግስት ተቋም ነው። እንደ ዩኒቨርሲቲም ወይ እንደ ኮሌጅ ወይ እንደ ሌሎች አስመርቀው እንደሚያስወጡ አስመርቆ ያስወጣል። ግን ይሄ ስፖርት ነው፣ ልዩ ነው። እንደዚህ አይነት ትስስሮቹ ዝም ብሎ አስመርቆ መሄድ ሳይሆን ከተመረቁት ልጆች gain የሚያደርገው ነገር ቢኖር አካዳሚውም ያድጋል፣ ሰልጣኞችም የተሻለ ነገር ሊያገኙ ይችላሉ። ግን እንደዛም ቢሆን አሁን በጥቅም የተሳሰረ ባይሆንም፣ mutual የሆነ ጥቅም ባይኖረውም ግን ሰልጣኞች የተሻለ ቦታ እንዲሄዱ ውል አለው አካዳሚው። በዛ ውል መሰረት ነው ሰልጣኞች የሚሸጋገሩት።
በሀገራችን ኢትዮጵያ የተለያዩ አካዳሚዎችን በየጊዜው እንመለከታለን። አሁን ሰዓት ላይ ግን ለተለያዩ ክለቦች በወንድም በሴትም ተጫዋቾችን እያበረከተ ከዛም አልፎ በአውሮፓ ትልልቅ ገበያዎች ላይ ገብቶ ተጫዋቾች እድል እንዲያገኙ እያስቻለ የሚገኘው ፎርቹኔ ሶከር አካዳሚ ተጠቃሹ ነው። በዚህ አካዳሚ ውስጥ ካለፉ እንስት እግር ኳሰኞች መካከል አንደኛዋ ማራማዊት ታጠቅ ትገኝበታለች። በዚህ አካዳሚ ውስጥ አልፋ ኢትዮጵያ ቡና እግር ኳስ ክለብን በመቀላቀል አሁን ሰዓት ላይ በኢትዮጵያ ቡና እግር ኳስ ክለብ ውስጥ እየተጫወተች የምትገኘው ይቺ እንስት እግር ኳሰኛ ከናሁ ስፖርት ጋር በነበራት ቆይታ አካዳሚው ትልቅ እገዛ እንዳደረገላት ተናግራለች። በቀጣይም ያላትን ህልም ለናሁ ስፖርት በዚህ መልኩ ተናግራለች።
ያው ፎርቹኔት አካዳሚ በ2015 እዚህ ቡድን ተቀላቅያለሁ እና በሚገርም ሁኔታ ጥሩ ለውጦችን አይቼ ለኢትዮጵያ ቡና አብቅተውኛል። አሁንም በኢትዮጵያ ቡና 2 ዓመት እያሳለፍኩኝ ነው ያለሁት እና በጣም ጥሩ የሆነ ለውጦች አይቻለሁ እዚህ በመግባቴ እና ለዚህ የሚያደረሱኝ እነሱ ናቸው እና በጣም ምርጥ አካዳሚ ነው።
እስኪ በአካዳሚ ውስጥ ስታልፊ የነበራቸው እገዛ ምን ይመስላል? ብዙውን ጊዜ አካዳሚዎች ፕሮጀክቶች አሉ በየሰፈራችን፣ ግን ለሴቶች ደግሞ specially ብዙም ትኩረት አይሰጡም እና እዚህ ላይ የተለየ ነገር ምንድን ነው ያገኘሽው?
ያው እዚህ አካዳሚ ለሁሉም ጾታ እኩል ይሰጣሉ እና training ኣቸው በጣም አሪፍ ነው። እነሱም የሚሰሩት ልጆች ላይ ለውጥ ለማግኘትና ለሀገራችን ትልቅ ተጫዋቾችን ማፍራት ነውና በጣም ትልቁ ሚና እየተጫወቱ ይገኛሉ እና ሊበረታቱ የሚገቡ አካዳሚዎች ናቸው እና እነሱም ላመሰግን እወዳለሁ በዚህ አጋጣሚ። ያው ከኔ ትልቅ አላማ አለኝ። ያው ኢትዮጵያን ወክዬ ብሔራዊ ቡድን መጫወት አላማ አለኝ። እሱንም ካሳካው በኋላ የውጭ ሀገር ሄጄ ሀገሬን ማስጠራት፣ ወላጆቼንና ኮቾቼን ማስጠራት እፈልጋለሁ እና ከማራማዊት ብዙ ጠብቁ።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። የባህልና ስፖርት ሚኒስቴር ዓመታዊ የሴክተር ጉባኤ ተሳታፊዎች በጎንደር ከተማ አደባባይ የማህበረሰብ አቀፍ የአካል ብቃት እንቅስቃሴ አካሄዱ። የባህልና ስፖርት ሚኒስቴር ዓመታዊ የሴክተር ጉባኤ በጎንደር ከተማ እያካሄደ ይገኛል። በጉባኤው የተገኙት ከፍተኛ አመራሮችና ተሳታፊዎች በጎንደር ከተማ አደባባይ የ mass ስፖርት የአካል ብቃት እንቅስቃሴ አከናውኗል። በአካል ብቃት እንቅስቃሴ ላይ በመገኘት መልእክት ያስተላለፉት የባህልና ስፖርት ሚኒስቴር ክብርት ሸዊት ሻንካ ስፖርት ምርታማ ሀገርን ለመገንባትና ጤናማና ንቁ ዜጎችን ለማፍራት የማይተካ ሚና አለው ሲሉ ተናግሯል። ሁሉም ዜጎች በሳምንት 3 ቀናት ቢያንስ ለ150 ደቂቃ የ mass ስፖርት መስራት ይገባቸዋል። እንደ መንግስትም አስፈላጊውን ድጋፍና ክትትል እናደርጋለን ብለዋል። በወር አንድ ጊዜ በሁሉም ቦታ አመራሩ ከህዝብ ጋር በአደባባይ እኩል መስራት አለብን። እኛ ስንሰራ ዜጎቻችን ስፖርትን ባህል ያደርጉታል። ስፖርት ሁሉንም አካታች በሆነ መልኩ መስራት የበለጠ ያቀራርባልና ትኩረት ልንሰጠው ይገባል ሲሉ ተናግሯል። በተለይ ህጻናትን መሰረት ያደረገ የማይዋዥቅ ጤናማ ትውልድን ለመተካት ያስችላል ሲሉ ተናግሯል። በ mass ስፖርት ላይ በመገኘት መልእክት ያስተላለፉት የጎንደር ከተማ አስተዳደር ከንቲባ ክቡር አቶ ቻላቸው የአካል ብቃት እንቅስቃሴ የማህበረሰቡን ጤና በመጠበቅ ዙሪያ ሰፊ ሚና እንዳለው በመገንዘብ ከጎንደር ከተማ ሰፋፊ የስፖርት ማዘውተሪያዎች እየተገነቡ ነው ብሏል። በከተማችን የሚገኘው የፋሲል ከተማ እግር ኳስ ክለብም በሜዳው እንዲጫወት የስቴዲየም የጥገናና የማስፋፊያ ስራዎችን እየሰራ እንገኛለን ሲሉ ተናግሯል። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ዝርቅ ኢሳ በበኩላቸው በአማራ ክልል በሁሉም ቦታዎች የ mass ስፖርት ስራ ተጠናክሮ ተጀምሯል፣ የስፖርት ማዘውተሪያ ስፍራዎችም እየተስፋፉ ይገኛሉ ሲሉ ተናግሯል። በተለይ የባህር ዳር ዓለም አቀፍ ስቴዲየም አህጉር አቀፍና ዓለም አቀፍ የውድድር መድረኮችን እንዲያከናውን የሚቻልበትን አቅም ለመፍጠር እየተሰራ እንደሚገኝ፣ ቀንና ማታም እንደዚሁ ያለመታከት እየሰራ እንገኛለን ሲሉ መልእክታቸውን አስተላልፏል። ስፖርት ተላላፊ ያልሆኑ በሽታዎችን በመከላከልና ጤናማና ጠንካራ ትውልድን በመፍጠር ሚናው የጎላ ነው ሲሉ አመራሩ ተናግረዋል። ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች የተሰናዱትን ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን ሁኑ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ ይሄኛውን እናገኛለን። የተለያዩ ክለቦች የውድድር ዓመቱን የዝግጅት ጨዋታቸውን በማከናወን ላይ ይገኛሉ። በዛሬው ዕለት ከተከናወኑ የወዳጅነት ጨዋታዎች መካከል የእንግሊዙ ክለብ ሊቨርፑል ከጃፓኑ ክለብ ዮኮሃማ ጋር ያደረገውን ጨዋታ በአሸናፊነት ማጠናቀቅ ችሏል።
በበርካታ የእግር ኳሱ አፍቃሪያን ዘንድ እንደወትሮ ሁሉ አብዝቶ እየተናፈቀ የሚገኘው የተወዳጁ የእንግሊዝ ፕሪምየር ሊግ የአዲሱ የ2025/26 የውድድር ዘመን ጅማሮን ሊያደርግ 16 ቀናቶች ብቻ ቀርተውታል። ከወትሮ በተለየ ሁኔታ የሊጉ ተሳታፊ ክለቦች በዝውውር መስኮቱ ላይ የነቃ ተሳትፎ እያደረጉ መሆናቸውን ተከትሎ ቁጥራቸው ቀላል የማይባሉ የእግር ኳሱ ታላላቅ ሊቃንና ተንታኞች መጪው አዲሱ የውድድር ዘመን ከእስካሁኑ ላቅ ባለ ሁኔታ በሊጉ ተሳታፊ ክለቦች መካከል ብርቱ ፉክክር ልንመለከትበት እንደምንችል ግምታቸውን ከወዲሁ በማስቀመጥ ላይ ይገኛሉ። ክለቦችም እየተጠበቀ የሚገኘውን የውድድር ዓመቱን በስኬት አጅቦ ለማጠናቀቅ ቡድናቸውን የሚፈትሹበትን የወዳጅነት ጨዋታ እያከናወኑ ይገኛሉ። በዛሬው ዕለት ከተደረጉ ጨዋታዎች መካከል ዋነኛው የነበረው የሊቨርፑልና የጃፓኑ ክለብ ዮኮሃማ ጨዋታ በእንግሊዙ ክለብ ሊቨርፑል 3-1 አሸናፊነት ፍጻሜውን አግኝቷል። 70,000 ተመልካቾችን በሚይዘው ኒሳን ስቴዲየም የተደረገውን ጨዋታ ቀዮቹ በአሸናፊነት እንዲወጡ አዲሱ የክለቡ ፈራሚ ፍሎሪያን ዊርቲዝ፣ ኒዮኒና ጓሃማ ሶስቱን የአሸናፊነት ግቦች ለሊቨርፑል አስቆጥሯል።
ወደ ሌላኛው የባህር ማዶ ስፖርታዊ ዜናችን ስናልፍ የስፔኑ ክለብ ባርሰሎና አሰልጣኝ ሃንሲ ፍሊክ ላሚን ያማልን ያወደሱበትን አስተያየት ሰጥቷል። የካታሎኑ ክለብ ባርሰሎና ዋና አሰልጣኝ ሃንሲ ፍሊክ በቅድመ ውድድር ዝግጅት ከሲዮል ጋር ከሚያደርጉት ጨዋታ አስቀድሞ አስተያየታቸውን ሰጥቷል። ሃንስ ፍሊክ ቡድናቸውን በቅድመ ውድድር ዝግጅት ወቅት እያሳየ ባለው አቋም ደስተኛ መሆናቸውን የገለጹ ሲሆን ላሚን ያማል የቡድናቸው ቁልፍ ተጫዋች መሆኑንም ተናግሯል። አሰልጣኙ ላሚን ያማልን ሲያወድሱ ልዩ ተሰጥኦ ያለው ድንቅ ተጫዋች ነው ሲሉ አሞካሽተውታል። የክለቡ ዋና አምበል ማን እንደሚሆን የተጠየቁት ሃንሲ ፍሊክ በቀጣይ እንወስናለን የሚል አስተያየት ሰጥቷል። ስለ ቀጣይ ዓመት የቡድኑ እቅድ የተናገሩት ሃንሲ ፍሊክ እንደ ባርሴሎና ያለ ታላቅ ክለብ ዋንጫዎችን ማሸነፍ ይጠበቅበታል። በቀጣይ በአውሮፓ ቻምፒየንስ ሊግ የውድድር መድረክ የዋንጫ ክብር ለደጋፊዎቻችን ማምጣት እንፈልጋለን ሲሉም አስተያየታቸውን ሰጥቷል። በነገው ዕለት ከኮሪያው ክለብ ሲዮል ጋር የሚያደርጉትም ጨዋታ እንደዚሁ ይጠበቃል። ክቡራትና ክቡራን ተመልካቾቻችን፣ የዜናችን የመጨረሻው ምዕራፍ ላይ ደርሰናል። የተለያዩ ተጫዋቾች ወደ ተለያዩ ክለቦች ስማቸው እየተያዘ ይገኛል። ይህንን ጥንቅር ያሰናዳንበትን የመረጃ ሰዓታችንን ተከታትለን እንመለስ።
ባለፉት ሁለት የውድድር ዓመታት የክለቡን የቀደመ ኃያልነት የማይመጥን ደካማ አፈጻጸም ማስመልከቱን ተከትሎ በክለቡ ደጋፊዎችና በቀደምት የክለቡ አይረሴ ተጫዋቾች ዘንድ በርከት ያሉ ትችቶችን ሲያስተናግድ የከራረመው ማንቸስተር ዩናይትድ እግር ኳስ ክለብ በመጪው አዲሱ የውድድር ዘመን ታዲያ የቡድኑን የቀደመ ውጤታማነት ሊመልሱ ይችላሉ ያላቸውን አዳዲስ ተጫዋቾችን ወደ ክለቡ በማስፈረም ላይ ይገኛል። እንደ ታማኙ የዝውውር መረጃ ነፍናፊው ፋብሪዚዮ ሮማኖ ዘገባ ከሆነ ታዲያ አስቀድሞ ከአርሰናል ጋር ከሰሞኑ ደግሞ በሌላኛው የፕሪሚየር ሊጉ ክለብ ኒውካስል ዩናይትድ በመታደን ላይ የሚገኘውን የፊት መስመር አጥቂ ቤንጃሚን ሴስኮን የግሉ ለማድረግ እጅጉን እየተቃረበ የሚገኝበትን ድርድር ከተጫዋቹ ባለንብረት ክለብ አርቢ ሌፕዚግ ጋር በማከናወን ላይ እንደሚገኝ አስነብቧል። አሁን ላይ የዝውውሩ ሂደት በተሳካ ሁኔታ በመከናወን ላይ እንደሚገኝ የተገለጸ ሲሆን በቀጣይ የ21 ዓመቱ ተጫዋች መዳረሻው የኦልትራፎርዱ ክለብ ማንቸስተር ዩናይትድ የመሆኑ ነገር አይቀሬ ስለመሆኑ በመዘገብ ላይ ነው። በአውሮፓ ኮንፈረንስ ሊግ የዋንጫ ክብርንና በዓለም ክለቦች ዋንጫ የውድድር መድረክ ላይ ሻምፒዮና በመሆን ያጠናቀቀው የምዕራብ ለንደኑ ክለብ ቼልሲ በመጪው አዲሱ የውድድር ዘመንም ይህንኑ ሻምፒዮናነቱን አስቀጥሎ ለመጓዝ ይችል ዘንድ በዝውውር ገበያው በንቃት በመሳተፍ ላይ ከሚገኙ ክለቦች መካከል ተጠቃሽ መሆኑን ያረጋገጠበትን ዝውውሮች በአግባቡ በመፈጸም ላይ ይገኛል። ዴሊ ሜል እንደዘገበው መረጃ ከሆነ ደግሞ በቀጣይ አርጀንቲናን የክንፍ ተጫዋች አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስኮብለል በመስራት ላይ እንደሚገኝ አስነብቧል። ከዩናይትድ ጋር እንደማይቀጥል ቁርጡ የተነገረው ተጫዋቹ በፕሪሚየር ሊጉ ለመቆየት ካለው ፍላጎት አንጻር ወደ ቼልሲ የሚያደርገውን ጉዞ አጥብቆ እየናፈቀው እንደሚገኝ ተዘግቧል። እስካሁን ድረስ ብቻ 190 ሚሊዮን ፓውንድ ኢንቨስት በማድረግ ስድስት ወሳኝ ወሳኝ ተጫዋቾችን ማስፈረም የቻለው የሰሜን ለንደኑ ክለብ አርሰናል አሁንም ገና የዝውውር መስኮቱ ሳይጠናቀቅ ተጨማሪ ተጫዋቾችን ለማስፈረም በእንቅስቃሴ ላይ እንደሚገኝ የቡድኑ አሰልጣኝ ሚኬል አርቴታ በማረጋገጥ ላይ ይገኛል። በቀኝ ክንፍ የመጫወቻ ስፍራ ላይ በገብርኤል ማርቲኔሊና በትሮሳርድ ሙሉ ለሙሉ እምነት የሌላቸው መድፈኞቹ እዚህ ቦታ ላይ አዲስና ውጤታማ ተጫዋች ለማምጣት ሶስት ተጫዋቾችን በማማረጥ ላይ እንደሚገኙ ተዘግቧል። ተቀዳሚ ምርጫቸው የክሪስታል ፓላሱ ኤቤሬቺ ኤዜ መሆኑ ሲዘገብ የሪያል ማድሪድ ሮድሪጎና የኒውካስል ዩናይትድ አንቶኒ ጎርደን ይገኙበታል ተብሏል። በተለይ አሁን አሁን ላይ እየወጡ ያሉ መረጃዎች አርሰናል የአንቶኒ ጎርደንን የዝውውር ሁኔታ በጥብቅ እየተከታተለው እንዳለ በርከት ያሉ የመረጃ ምንጮች ማምሻውን አጥብቀው በመዘገብ ላይ ይገኛሉ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ሐምሌ 23 2017 ዓ.ም በእኔና በባልደረቦች የተሰናዱ የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርግ ያለው። ቀሪ የናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።
የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።